ውድ የተዋሕዶ ልጆች እንኳን ለቅዱስ ሚካኤል ዓመታዊ በዓል በሰላም በፍቅር አደረሳችሁ። አሜን። እንኳን አብሮ አደረሰን። ውድ የኦርቶዶክስ ልጆች ለዚህ ቀን ስላደረሰን እግዚአብሔር አምላክ የተመሰገነ ይሁን። በዓሉ የሰላም የፍቅር እንዲሆንላችሁ እየተመኘው እግዚአብሔር አምላክ ሀገራችንን ፍቅሯን አንድነቷን ይመልስልን። ሙሉ ቪዲዮን በማየት like፣ comment፣ share በማድረግ አበረታቱኝ። አመሰግናለሁ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ለጌታችን ለመድኃኒታችን ለጥምቀተ ባህሩ በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። ውድ የተዋሕዶ ልጆች በዓሉ የሰላም የፍቅር እንዲሆንላችሁ እየተመኘው ዛሬ በሌላ ቪዲዮ ተከስቻለሁ። በእርግጥ ለጥምቀት ምንም አላዘጋጀውም፣ ምክንያቱም አልተመቸኝም። So አሁን ለሚካኤል ዳቦ ልጋግር ነው። ትንሽዬ ነው የምጋግረው ለእኔ ብቻ ስለሆነ ሰው ስለሌለ ለዳቦ የሚያስፈልጉን ነገሮች እዚህ ጋር አቅርቤያቸዋለሁኝ። እንደምታዩት እነዚህ ነገሮች ያስፈልጉኛል። እዚህ ጋር የድንብላል ፍሬ የተፈጨና የህልብ ያብሽ ማለት ነው። በጣም ነው የሚጣፍጠው። ታምሶ የተፈጨ ስኳር አለኝ፣ ዘይት፣ baking powder፣ ጨው እንዲሁም ካሜራውን ያው በጥብጫው ስለቆየው እዚህ ጋር ሸፍኜ ቁጭ አድርጌዋለሁ። እዚህ ጋር የማገናኝበት ሳህን አለኝ። Already ሳህኔ ላይ አደርጋለሁ ማለት ነው። አገናኝቼ ሁሉንም ላብካውና አሳያችኋለሁ ማለት ነው። እንግዲህ ያው ብዙ አላበዛም። የምጠቀመው ዱቄት ደግሞ ይሄን ነው፣ ግን ሙሉውን አልጠቀመውም ምክንያቱም እኔ ብቻ ስለሆንኩኝ። እስቲ አብረን እናያለን። እኔ ዳቦ ሁሌም ነው የምናገረው፣ by the way ይሄን ነገር ዳቦ አላሽም፣ ዝም ብዬ ነው አገናኝቼ የምተው፣ ግን አሪፍ ዳቦ ነው የሚሆንልኝ ማለት ነው። እስቲ አብረን እንየው። እሺ፣ በዚህ መልኩ አብኩቼ ጨርሻለሁ። እንደምታዩት እኔ በወፍራሙ አላደርገውም፣ ግን እንትኑን ሊጡን ጥቁር አረገብኝ። ይሄ ምንድን ነው ስሙ? የድንብላሉና የህልቡ እንትን ማለት ነው። እዩት፣ አበዛሁት መሰለኝ፣ ግን ጣሙን በጣም ስለምወደው ነው። በዚህ መልኩ ሸፍኘዋለሁኝ። እንደዚህ ኩፍ እስከሚል ድረስ ጠብቀዋለሁ። ያው ቀን እንትና አስቦ ለማዋል ያክል ነው። ትንሽዬ ነች፣ ይበቃኛል ለራሴ ብቻ ስለሆነ so ተከታተሉኝ እስከ መጨረሻው ማለት ነው። እሺ ውዶቼ ዳቦዬ በዚህ መልኩ ይዩት ይዩት ይዩት። ትንሽዬ እዚች ጋር ትንሽ ብዙም አለችው ትንሽዬ እንትን ብላለች። Wow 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 ትላለህ። በቀስ እያልኩ አነሳዋለሁኝ እንጂ እዩት ሲያምር። በነገራችን ላይ ምንድን ነው ያንቺ ከለሩ ትሉኛላችሁ። በጣም ነው ከለሩ የሚያምረው። ቦጨኩት እዚህ ጋር አይ ሳነሳው እንትኑ ትኩስ ነው። እዩት እንደምታዩት እየተግለበለበ ነው። እና እንደዛ የምትሉ ልጆች እኔ ዘይት እቀባዋለሁ ከላይም ይሄ ኮባውን ማለት ነው። የምን ኮባ ወይ ረስቸው፣ ከሱን እቀባዋለሁኝ እንትን ማለት ነው። እዩት ሲያምር። ብዙም አይደለችም፣ እዚህ ጋር ትንሽ እየገባ ብላለች፣ ግን ብዙ አይደለም። እጅግ በጣም ነው የሚያምረው። አሁን እንደዚህ ቀስ እያደረኩ አነሳዋለሁኝ እና ዘይት እቀባዋለሁ። ለዛ ነው። እሺ እንግዲህ ተቆርሶ ምናምን ደግሞ የምናየው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ክብሩ ይስፋ ለእናትና ልጁ። እኔ እጅግ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ክብሩ ይስፋ ለመድኃኔዓለም ለዚህ ሰዓት ላደረሰኝ። ውድ የተዋሕዶ ልጆች እንኳን ለቅዱስ ሚካኤል በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። በዓሉ የሰላም የፍቅር እንዲሆንላችሁ እየተመኘሁኝ ዛሬ እኔ በዚህ መልኩ እያከበርኩ ነው። እግዚአብሔር አምላክ ወዶና ፈቅዶ ለዚህ ቀን ላደረሰኝ ክብር ምስጋና ይገባዋል። እዚህ ጋር ዳቦ እንደምታዩት ያበደ ዳቦ አለኝ። እንግዲህ ይህን ይመስላል ዛሬ። የዛሬ እንጀራ ግን አናዶኛል። በጣም ጥቁር እንጀራ ነው፣ ግን ምንም ማድረግ አይቻልም። እዚህ ጋር ወጣለኝ። ሽሮ በጣም ነው የምወደው። ጎመን አለ፣ እዚህ ጋር ፋንዲሻ አለ፣ ቡና አለ።
እና ኑ ጎራ በሉ፣ አብረን እንብላ እንጠጣ። ቅርታ እና እንዴት ናችሁልኝ? ሰላም ናችሁልኝ ወይ? ያለው እግዚአብሔር አምላክ የተመሰገነ ይሁን። በጣም ደህና ነኝ። አይ ትፍትፍት አለ እኮ። ኧረ ተው ተው ተው፣ አንተ የዋ ተው ተው፣ ደግም አይደለም። Okay፣ እንዲህ መሰለኝ አይደል ነው። እና እንዴት ነው በዓል? በዓል እንዴት አለፈ? ጥምቀትን በጣም ደብሮኝና በጣም ክፍት ብሎኝ በስራ ምናምን ነው ያሳለፍኩትኝ። ያው አልተመቸኝም፣ ጊዜ አልነበረኝም። ዛሬ ደግሞ እግዚአብሔር አምላክ ፈቅዶ በዚህ መልኩ ደስ ብሎኝ እያከበርኩ ነው። እና ውድ የተዋሕዶ ልጆች እንኳን አደረሳችሁ። ቅዱስ ሚካኤል በስደትም በሀገር ውስጥም ያላችሁ ሰላማችሁን ብዝዝት ያድርግልኝ። እስቲ እንብላ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እየበላሁ ላወራችሁ። እስቲ ከዳቦውን ብሉ። እንግዲህ አጠገቤ ብትሆኑ አብሬ አበላችሁ ነበረ፣ ግን ምን ላድርጋችሁ ራቃችሁኝ። ሽሮ በጣም ነው የምወደው። ሰው ባለው ነው ደስተኛ ሆኖ ለመዋል የግዴታ የሌለን ነገር እንትን ማለት የለብንም። እና በስመ አብ ወወልድ ወመንፈስ ቅዱስ ባለን ነገር ደስተኛ ሆነን ለመዋል መሞከር አለብን ብዬ ነው የምለው፣ እንደኔ እንደኔ ማለት ነው። ሽሮ በጣም የምወደው፣ ቃሪያም እንደ ግን ያው በአንድ እጄ ይዤ በአንድ እጄ እየቀረጽኩ ስለሆነ እዩት። ኑ እንብላ። እንግዲህ በነገራችን ላይ ትኩስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እየተባረከ እየተቀደሰ ይሁን አሜን። በስላሴ ስም አምኜ እበላለሁ ማለት ነው። እስቲ ቀመስ ሩጫ ሽሮ ጋር እንዳልሄድ ብቻ። ቃሪያ የሚወድ በጣም ነው የምወደው ቃሪያ። የሚጠጣም አለ፣ እንጠጣለን፣ እንበላለን ሁላችንም። ቢራ ነው እሺ። እዚህ ጋር ቢራ አለ እና ቢራ እንጠጣለን። እስቲ ቆይ መክፈቻ ላምጣ ልመለስ አይሻልም? እሺ አሁን መክፈቻ አምጥቻለሁ። ቢራ አለ እኮ እዚህ ሀገር ታውቃላችሁ። ግን ቆይ እንዳለፈው ግን ايش رايكم? أنا كدابة? ቢራ የሚጠጣ አለ? Cheers ማንካ cheers ልበል። Wow ይጨመርበት። ተጀጀልኩ ዛሬ። እስቲ ዳቦ ይቀመስ። በጣም ነው የሚጣፍጠው። በተለይ በዳቦ እና በሽሮ እንደዚህ እጅግ ይጣፍጣል። እና ኑ እንብላ። ያው የበላሁ አልተመቸኝም። እንግዲህ የዛሬ እንጀራዬ ግን አይ በስንት መከራ መሰላችሁ የእንጀራ የመጣው፣ ለዛውም ጥቁር። ጀሶ አለበት መሰለኝ። ይቅር በለኝ መድኃኒዓለም። እውነት እንደ በቀደሙ እንጀራ አይደለም ጣዕሙ ራሱ። ኧረ በተሰቀለው። እና እዚህ ጋር ፈንዲሻም አለ። ወይ ጉድ! ወደ እንዳይተረተር አለጋ ቡና አለ፣ የቱርክ ቡና እንደ ኢትዮጵያ አይደለም፣ ቡኒ ነው ይሄ። እና እንግዲህ ውድ ተመልካቾቼ የዛሬ ሚካኤልን በዚህ መልኩ ስላከበርኩኝ እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ የተመሰገነ ይሁን። ወዶና ፈቅዶ ለዚህ ቀን ላደረሰኝ ክብር ምስጋና ይገባዋል። ለዚህ ጋር ባንዲራዬን ሳያት ህይወቴ በደስታ ነው የምትሞላው። በጣም በጣም ክብሬ፣ ማዕረጌ፣ ባንዲራዬ እና ውድና የተከበራችሁ ውድ ቤተሰቦቼ እንግዲህ ቅርቤ ብትሆኑ አሪፍ ነበረ፣ ግን ቅርብ አይደላችሁም። እንግዲህ እግዚአብሔር ከፈቀደ ወደፊት ኢትዮ ስንሄድ ቤቴ ጋብዣችሁ ምናምን ምናምን በቃ እንደዛ ነገር እና ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። በሀገራችን ላይ ያለው ነገር አንዴ በሃይማኖቱ አንዴ በብሔሩ በጣም የሚያስጠላ ነገር ነው እያየን ያለ ነው እና ፈጣሪ አምላክ እሱን ነገር በቃችሁ ብሎ ሰላሙን፣ ፍቅሩን፣ አንድነቱን እንዲያመጣልን ሁላችንም መጸለይ አለብን። እውነቴን ነው የምላችሁ፣ ሁላችንም መጸለይ አለብን። በየእምነታችን ሙስሊሞቹን በድዋ ክርስቲያኖቹን በጸሎት አገራችንን ማሰብ አለብን። ሁላችንም መጸለይ አለብን። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን እኛም የድሮ ማንነታችን የድሮ ፍቅራችን እንዲመለስልን መጸለይ አለብን። ሁላችሁም ውድ የተዋህዶ ልጆች አሁንም በድጋሜ እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን እያልኩኝ እሰናበታችኋለሁ። የከርሞ ሰው ይበለን። የዛሬ ዓመት ሲሆን በሀገራችን ባይሆን ደግሞ በዚሁም በስደትም ቢሆን ለዚች ቀን እንዲያበቃን ቅዱስ ፍቃዱ ይሁንልን እያልኩኝ እንግዲህ ልሰናበታችሁ አይደለ ወይ? አብራችሁኝ አልበላችሁ አልጠጣችሁ በባዶ ልባችሁን ድርቅ አረኩትኝ። ይቅርታ ይደረግልኝ። ሰላማችሁ ብዝት እስቲ ይበልልኝ እያልኩኝ እሰናበታችኋለሁ። የከርሞ ሰው ይበለን። እንግዲህ ሎሚ የሚወረውር ከተገኘ የዛሬ ዓመት በሀገራችን ላይ ሸር ብትን ብለን ለመዋል ያብቃን። ሁላችሁንም ውድ የቻናሌ ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በክርስቶስ ብዝት ይበልልኝ። Bye bye።
መለሰ ወደዚያ በዚያው። እዚያው ናችሁ። ቻው እንግባ እንደዋወል በኋላ።
እሺ። በል እሺ፣ ቻው። እሺ።
በዚህ በኩል ይችላል።